ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን የሰዓቱን ዋና ዋና ጉዳዮች ይዘናል። አብራችሁን ቆዩ። የገቢዎች ሚኒስትሩ አቶ ላቀ አያሌው በሚኒስትሮች ምክር ቤት የክብር ሽኝት እንደተደረገላቸውና ለኮንዶሚኒየም እጣ ጉቦ ተቀብለው 5 ሰዎችን ቤት እንዲደርሳቸው አድርገዋል የተባሉ የሶፍትዌር ባለሙያዎች በቁጥጥር ስር ውለው ፍርድ ቤት መቅረባቸውን በሚመለከት ዝርዝር መረጃዎችን ይዘናል፣ እናስደምጣችኋለን። በተጨማሪም የኢንፎርሜሽን መረብ ደህንነት 4000 የሚጠጉ የመረጃና የመገናኛ መሳሪያዎችን ወደ ሀገር ውስጥ እንዳይገቡ መከልከሉን፣ አየር መንገዱ ከካርቱም ወደ አዲስ አበባ ሲጓዝ በነበረው አውሮፕላን ከተፈጠረው ችግር ጋር ተያይዞ የበረራ ሰራተኞቹን ለጊዜው ከስራ ማገዱን እንዲሁም መንግስት 8 የስኳር ፋብሪካዎችን ለጨረታ ማቅረቡን በሚመለከት መረጃዎችን ይዘናል፣ እናስደምጣችኋለን። አብራችሁን ቆዩ። የገቢዎች ሚኒስትሩ አቶ ላቀ አያሌው በሚኒስትሮች ምክር ቤት የክብር ሽኝት ተደረገላቸው። የሚኒስትሮች ምክር ቤት ከመጋቢት 3 2012 ጀምሮ የገቢዎች ሚኒስቴር ሚኒስትር በመሆን ያገለገሉትን አቶ ላቀ አያሌውን ለትምህርት ምክንያት ወደ ውጭ ሀገር እንደሚሄዱ ገልጾ ሽኝት አድርጎ ጉዟቸው ስኬታማ እንዲሆንላቸው ተመኝቷል። አቶ ላቀ አያሌው መቼና ወዴት ሀገር እንደሚሄዱ እንዲሁም በቦታው ስለሚተካው ሰው የተባለ ነገር የለም። ይህ በእንዲህ እንዳለ የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 12ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በግብርና ምርት አምራችና አስመራች ግንኙነትን ለመወሰን በወጣው አዋጅና የእጽዋት ዘር ረቂቅ አዋጅ ላይ ተወያይቶ ግብአቶችን በማከል እንዲጸድቁ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምጽ ወስኗል። ከአምራቾች ጋር በሚደረግ ውል የግብርና ምርቶችን በስፋት ማምረት እንዲቻል ምርትና ምርታማነትን ማሳደግ የሚያስችሉ የእውቀት ክህሎትና የቴክኖሎጂ ሽግግርን መሰረት በማድረግ ረቂቅ አዋጁ መዘጋጀቱ ተጠቁሟል። በተጨማሪም የገበያ ትስስር የሚፈጠርበት የአምራችና የአስመራች ግንኙነት በተሟላ የሕግ ማዕቀፍ የሚመራበት ስርዓት ለመዘርጋትና የአምራቾችን ተጠቃሚነት በላቀ ደረጃ ለማረጋገጥ የሚያስችል ሕግ መውጣት በማስፈለጉ ረቂቅ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት በቀረበው መሰረት ነው ውይይት የተደረገው። እንዲሁም በስራ ላይ ያለው የእጽዋት ዘር አዋጅ ቁጥር 782/2005 ኢትዮጵያ በግብርናው ዘርፍ እያስመዘገበችበት ከምትገኘው ዘርፈ ብዙ የግብርና እምርታዎች ጋር ሲታይ ክፍተቶች መኖራቸው ተገልጿል። አሁን የግብርናው ዘርፍ ከደረሰበት ደረጃ አኳያ የእጽዋት ዘር አቅርቦትን በጥራት በአይነትና በመጠን በዘላቂነት ማምረት እንዲቻል የሀገሪቱ የእጽዋት ዘር ኢንዱስትሪን ለማዘመን ቴክኖሎጂና ኢንቨስትመንትን በመሳብ የግሉን ዘርፍ ተሳትፎ ለማሳደግ የአዋጁ መሻሻል አስፈላጊ መሆኑ ተገልጿል። ከጊዜ ወደ ጊዜ እየተበራከቱ ላሉ አግሮ ኢንዱስትሪዎች የግብአት አቅርቦትን ለማሳደግ መጠባበቂያ የእጽዋት ዘር አያያዝ ስርዓት ለመዘርጋትና ተያያዥ አስቻይ ሁኔታዎችን ለማሟላት ይቻል ዘንድም የአዋጁ መሻሻል አስፈላጊ ሆኖ መገኘቱ ተመላክቷል። ለኮንዶሚኒየም ዕጣ ጉቦ ተቀብለው 5 ሰዎችን ቤት እንዲደርሳቸው አድርገዋል የተባሉ የሶፍትዌርና የዳታቤዝ ባለሙያዎች ፍርድ ቤት ቀረቡ። ለኮንዶሚኒየም ዕጣ ጉቦ ተቀብለው 5 ሰዎችን በዕጣው እንዲካተቱና ቤት እንዲደርሳቸው አድርገዋል የተባሉ 3 የሶፍትዌርና ዳታቤዝ ባለሙያዎች ትላንት በቁጥጥር ስር ውለው ዛሬ ፍርድ ቤት መቅረባቸው ተገልጿል። ተጠርጣሪዎቹ አንደኛ የአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ የሶፍትዌር ባለሙያ የነበረ አሚ አምባዬ የሚባል ሲሆን፣ ሁለተኛ ተጠርጣሪ የዳታቤዝ ሰራተኛ የነበረ ዮናስ ወልደ ጊዮርጊስና ሶስተኛ የዳታቤዝ ሰራተኛ የሆነችው አብረህት ልዑል ይባላሉ። የፌዴራል ፖሊስ መርማሪ ተጠርጣሪዎቹ በሐምሌ 1 ቀን 2014 ዓ.ም የወጣውን 14ኛ ዙር የ20/80ና ሶስተኛ ዙር የ40/60 የጋራ መኖሪያ ቤቶች እጣ ጋር በተያያዘ ሶፍትዌሩን ካለሙት የስራ ባልደረቦችና የአዲስ አበባ ቤቶች ኮርፖሬሽን የቤት መረጃ ሲስተም ዳታቤዝ ባለሙያ የሆኑት አንደኛና ሁለተኛ ተጠርጣሪዎች በጥቅም በመመሳጠር ከ150 ሺህ እስከ 300 ሺህ የሚደርስ ጉቦ ገንዘብ በመቀበል በእጣው ተሳታፊ ያልሆኑ ግለሰቦችን እንዲካተቱና አሸናፊ እንዲሆኑ በማድረግ ያልተገባ ጥቅም ሶስቱ ተጠርጣሪዎች በተፈጠረ ሰንሰለት ለሌሎችም ያልተገባ ጥቅም በማስገኘት በከባድ ሙስና ወንጀል መጠርጠራቸውን ገልጿል። አንደኛና ሁለተኛ ተጠርጣሪ ዋስትና ይፈቀድልኝ ሲሉ ጠይቀዋል። ሶስተኛ ተጠርጣሪ አብረህት ልዑል በበኩሏ አንድ ሰው መጥቶ ገንዘብ እየተከፈለ የቤት ዕጣ መካተት ይቻላል ወይ ሲል ጠይቆኝ ነበር። እኔ ደግሞ ሁለተኛ ተጠርጣሪን ዮናስን ስጠይቀው አዎ ገንዘብ ተከፍሎ የሚካተት አለ አለኝ። ከዛ በኋላ ግለሰቡ የባንክ ሂሳቤ ላይ የሶስት ሰዎችን አጠቃላይ 850 ሺህ ብር ካስገባልኝ በኋላ ሁሉንም ገንዘብ ለአንደኛና ለሁለተኛ ተጠርጣሪዎች በባንክ ሂሳባቸው ብሩን አዛውሬላቸዋለሁ ስትል አምና ለፍርድ ቤቱ ገልጻለች።
ሆኖም ከ850 ሺህ ብር ውስጥ አንድም ብር እኔ አልተጠቀምኩም፣ የማሳድጋቸው ልጆች አሉኝ፣ ዋስትና መብቴ ይፈቀድልኝ ስትል ጠይቃለች። በእጣ ለመካተት ለተጠርጣሪዎቹ ጉቦ ከፍለዋል፣ በእጣው እንዲካተቱ ተደርገዋል የተባሉ ግለሰቦች ቤቱ ደርሷቸዋል ወይ ተብሎ በችሎቱ ዳኞች የተጠየቀው መርማሪ በህገ ወጥ ተካተው ቤት እንደደረሳቸው ማረጋገጡን ገልጿል። መርማሪ ፖሊስ ተጨማሪ ማስረጃ አሰባስቦ ግብረአበርን ይዞ ለማቅረብ እንዲያስችለው የዋስትና ጥያቄያቸው ውድቅ ተደርጎ የጠየቀው የ14 ቀን ምርመራ ጊዜ እንዲፈቀድለት ጠይቋል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ተጠርጣሪዎችን የዋስትና መብታቸውን ለጊዜው በማለፍ ተጨማሪ ምርመራ ማድረግ አስፈላጊነቱን በማመን ለፖሊስ የ14 ቀን ተጨማሪ ጊዜ መፍቀዱን የችሎት ዘጋቢዋ ታሪክ አዱኛ ዘግባለች። የኢንፎርሜሽን መረብ ደህንነት 4000 የሚጠጉ የመረጃና የመገናኛ መሳሪያዎች ወደ ሀገር እንዳይገቡ መከልከሉን አስታወቀ። የኢንፎርሜሽን መረብ ደህንነት አስተዳደር በ2014 ዓ.ም በጀት ዓመት 4000 የሚጠጉ የመረጃና የመገናኛ ቴክኖሎጂ መሳሪያዎች ወደ ሀገር እንዳይገቡ ክልከላ ማድረጉን ገልጿል። ሀገር ውስጥ እንዳይገቡ ክልከላ ከተደረገባቸው የመረጃ የመገናኛና የቴክኖሎጂ መሳሪያዎች መካከል ላልተገባ ተግባር የሚውሉ የስለላ ካሜራዎች፣ ከፍተኛ የስጋት ደረጃ ያለውና የጉዳት መጠኑ ከፍተኛ የሆነ ለስለላና ለተለያዩ የሽብር ጥቃት የሚውሉ ድሮኖችና ከኢትዮ ቴሌኮም ቁጥጥር ውጭ የሆነ የሳተላይት ስልኮች እንደሚገኙበት ተጠቅሷል። ጂፒኤሶች፣ የሬዲዮ መገናኛዎች፣ በሀገር ኢኮኖሚ ላይ ከፍተኛ ኪሳራ ሊያደርስ የሚችል ቴሌኮም ማጭበርበሪያ መሳሪያዎች፣ ከፍተኛ ጥቅም ያላቸው የ mining ሰርቨሮች እና የጦር ሜዳ አጉሊ መነጽር በዋናነት እንደሚገኙበት የኢንፎርሜሽን መረብ ደህንነት አስተዳደር መረጃ ያሳያል። የኢንፎርሜሽን መረብ ደህንነት አስተዳደር የመረጃና መገናኛ ቴክኖሎጂ ዲቪዥን ኃላፊ አቶ እሸቱ ቦሬሳ ተቋሙ በ2014 በጀት ዓመት በአካልና በሲስተም 754 ተቋማትና ድርጅቶችን ማስተናገዱን ገልጸዋል። ከእነዚህም ተቋማትና ድርጅቶች መካከል 690 የሚሆኑት ተቋማትና ድርጅቶች 77350 የመረጃና የቴክኖሎጂ መሳሪያዎች በማስገባት በተቋሙ ቁጥጥር ሂደት ውስጥ ሆነው ለማገልገል ውል በመፈጸም ፍቃድ እንደተሰጣቸው ተናግረዋል። የ64 ተቋማትና ድርጅቶች 3998 የመረጃና የመገናኛ ቴክኖሎጂ መሳሪያዎች ወደ ሀገር እንዳይገቡ ክልከላ መደረጉንም አመልክተዋል። ሙሉ በሙሉ ወደ ሀገር እንዳይገቡ የተከለከሉ የመረጃና መገናኛ ቴክኖሎጂ መሳሪያዎች ቁጥር ከ2013 ዓ.ም በጀት ዓመት ጋር ሲነጻጸር የ23% ጭማሪ አሳይቷል። የመረጃና መገናኛ ቴክኖሎጂ መሳሪያዎች በአግባቡ ቁጥጥር ካልተደረገባቸውና በሕገ ወጥ አካላት እጅ ቢገኙ በሀገር ደረጃ የሚያስከትሉት ጉዳትና ስጋት ከፍተኛ በመሆኑ ግለሰቦች፣ ተቋማትና መንግስታዊ አካላት አስፈላጊውን ጥንቃቄና ክትትል እንዲያደርጉ ኃላፊው አቶ እሸቱ ቡሬሳ ጥሪ አቅርበዋል። አየር መንገዱ ከካርቱም አዲስ አበባ ሲጓዝ በነበረው አውሮፕላን ከተፈጠረው ችግር ጋር ተያይዞ የበረራ አስተናጋጆቹን ከስራ አገደ። የኢትዮጵያ አየር መንገድ ከካርቱም አዲስ አበባ ሲጓዝ በነበረው የመንገደኞች አውሮፕላን ላይ ከተፈጠረው ችግር ጋር ተያይዞ የበረራ አባላቱ ለጊዜው ከስራ መታገዳቸውን አስታውቋል። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ባወጣው መግለጫ ባሳለፍነው ሰኞ ከሱዳን ዋና ከተማ ካርቱም ወደ አዲስ አበባ ሲጓዝ የነበረው የኢትዮጵያ አየር መንገድ በረራ ቁጥር ET 343 አዲስ አበባ ካለው የአየር ትራፊክ መቆጣጠሪያ ማዕከል ጋር ያለው ግንኙነት ተቋርጦ እንደነበር የሚያመላክት መረጃ እንደደረሰው አስታውቋል። አውሮፕላኑ አዲስ አበባ ከሚገኘው አየር ትራፊክ መቆጣጠሪያ ማዕከል ጋር የነበረው ግንኙነት ከተስተካከለ በኋላም በሰላም ማረፉን ነው የገለጸው። ከችግሩ ጋር ተያይዞም በአውሮፕላን ውስጥ የነበሩ የበረራ ሰራተኞች ለጊዜው ከስራ ታግደው ምርመራ እየተደረገባቸው ነው ብሏል። አየር መንገዱ በሚገኘው የምርመራ ውጤት መሰረት ተገቢውን እርምጃ እንደሚወስድም ነው ያስታወቀው። የደንበኞችን ሰላምና ደህንነት ማስጠበቅ የዘወትር ቅድሚያው ተግባሩ መሆኑን ያወሳው አየር መንገዱ ይህን ተግባሩን አጠናክሮ እንደሚቀጥልም አረጋግጧል። መንግስት የስኳር ፋብሪካዎችን ለጨረታ አቀረበ። መንግስት በኢኮኖሚው ውስጥ የግሉን ዘርፍ ተሳትፎ ለማሳደግ የስኳር ኢንተርፕራይዞችን ወደ ግል ለማዛወር የተለያዩ ማሻሻያዎችን አድርጎ ባወጣው ጨረታ ባለሀብቶች እንዲሳተፉ ጥሪ አቅርቧል። የገንዘብ ሚኒስቴር ባወጣው መግለጫ የሀገር ውስጥና ዓለም አቀፍ ባለሀብቶች የስኳር ፋብሪካዎችን ወደ ግሉ ዘርፍ ለማዛወር ባወጣው ጨረታ እንዲሳተፉ ጥሪውን አቅርቧል። ኦሞ ኩራዝ 1፣ ኦሞ ኩራዝ 2፣ ኦሞ ኩራዝ 3፣ ኦሞ ኩራዝ 5፣ አርጆ ደዴሳ፣ ከሰም፣ ጣና በለስና ተንዳሆ የስኳር ፋብሪካዎች ለጨረታ ቀርበዋል። ጨረታው ተወዳዳሪነትንና የስኳር ምርታማነትን በማሳደግ የሀገር ውስጥ ፍላጎትን ለማሟላት ያለመ መሆኑንም ሚኒስቴሩ በመግለጫው አመላክቷል። ይህም ኢትዮጵያ ለስኳር ግዢ የምታወጣውን የውጭ ምንዛሬ በማስቀረት ገቢን ለማሳደግ ብሎም የሸንኮራ አገዳ አምራቾችን ሕይወት ለማሻሻል እንደሚረዳም ታምኖበታል። ከዚህ ባለፈም ጥሬና ያለቀለት የሸንኮራ አገዳ ምርትን ለውጭ ገበያ በማቅረብ የውጭ ምንዛሬ ለማስገኘት እንደሚረዳም ነው በመግለጫው ያመለከተው። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እየተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎችን ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀ።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።